ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንግዲህ በተለይ ባለፈው የተመለከትናቸው ሁለት ነጥቦች ናቸው። አንደኛ ራሱ የዘላለም ሕይወት ትምህርት በእግዚአብሔር ቃል ውስጥ ምን ተብሎ ተጠቅሷል የሚለውን ነው። የዘላለም ሕይወት ቃል ተብሎ ተጠቅሷል። እንደዚሁ ደግሞ የሕይወት ቃልም ተብሎ ተጠቅሷል። ሁለቱም ያው አንድ አገላለጽ ናቸው። ስለ ሕይወት የሚናገር ትምህርት ማለት ነው። ሁለተኛ ደግሞ ያነሳነው ነጥብ እንደው ለምንድን ነው የምንማረው፣ ዓላማው ምንድን ነው የሚለውን ነው። አንደኛው ዓላማ የማያምኑ ሰዎችን address የሚያደርግ ነው። በተለይ ያላመኑ ሰዎች የዘላለም ሕይወት አላገኙም፣ ከኃጢአት በታች ናቸው። ስለዚህ ከሞት በታች ናቸው፣ ከሞት ፍርድ በታች። ስለዚህ የዘላለም ሕይወት እንዲያገኙ ለመርዳት ለመመስከር ነው። ሁለተኛው ደግሞ ያመኑትም ቢሆኑ አንድ የማያውቁት ነገር ይኖራል። በክርስቶስ አምነው የዘላለም ሕይወት የሚያገኙት ግን ወደፊት እንደሆነ፣ የዘላለም ሕይወት ማግኘት አለማግኘታቸውን ያን ያህል እርግጠኛ አለመሆን አለ። ስለዚህ ለእንዲህ አይነት ሰዎች የዘላለም ሕይወት እንዳላቸው አስረግጠን ለመመስከር ነው። ላመኑት ሰዎች ይህንን ዓላማ ይዞ ነው ትምህርቱ የተጀመረው ማለት ነው። ክብር ለጌታ ይሁን። ዛሬ ደግሞ የምንመለከተው ራሱ የዘላለም ሕይወት ምንድን ነው ወደሚለው እንገባለን። እንግዲህ ወደ ዋናው ትምህርት ስንገባ ከዚህ ነው የምንነሳው። የዘላለም ሕይወት ምንድን ነው? ይሄንን እንመለከታለን። እንግዲህ ብዙ ጊዜ ዘላለም የሚለውንም ቃል እዚህ ስፍራ ላይ አብረን ስለምናገኝ የዘላለም ሕይወት የሚለውን ሐሳብ ስንሰማ ብዙውን ጊዜ የምንረዳው እንደው ለዘላለም መኖር የሚለውን ሐሳብ ነው። እንደዛ ነው የሚገባን በአብዛኛው። በእርግጥ ከእግዚአብሔር ጋር ለዘላለም መኖር የሚል ሐሳብ በእግዚአብሔር ቃል ውስጥ ይገኛል። ልብ በሉ። ለዘላለም አለመሞት ማለት ነው በሌላ አባባል። ነገር ግን በስጋ አለመሞት ማለት አይደለም። የዘላለም ሕይወት የምንለው መንፈሳዊ ሕይወት እስከሆነ ድረስ ሞትም የዘላለም ሞትም የሚባለው መንፈሳዊ ሞት ነው። ልብ በሉ። ስለዚህ ከመንፈሳዊ ሞት ድኖ በመንፈሳዊ ሕይወት ለዘላለም መኖር ማለት ነው። ይሄንን መረዳት መቻል አለብን። እና ለምሳሌ ዮሐንስ ወንጌል ምዕራፍ 8 ቁጥር 51ን በምናነብበት ጊዜ እንደዚህ የሚል ቃል እናገኛለን። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። ለዘላለም ሞትን አያይም። አያችሁ፣ የዘላለም ሞት የማይደርስበት አንድ ሰው የጌታችን የኢየሱስ ክርስቶስን የዘላለም ሕይወት ቃል በሚያምንበትና በሚጠብቅበት ጊዜ ይህንን ተናገረ ጌታችን። ለዘላለም ሞትን አያይም ወይም ለዘላለም አይሞትም ማለት። ይሄ ምን ማለት ነው? በስጋ መሞት ማንኛውም ሰው የሚቀርለት ባይሆንም፣ በስጋ መሞት ያለ ቢሆንም፣ ነገር ግን ከእግዚአብሔር ጋር ባለው ግንኙነት ያለው መንፈሳዊ ሕይወት ግን ለዘላለም ይቀጥላል ማለት ነው። ልብ በሉ። ስለዚህ ልክ ነው። የዘላለም ሕይወት በመንፈሳዊው ማንነታችን ከእግዚአብሔር ጋር ለዘላለም መኖር ተብሎ ሊወሰድ ይችላል። ሌላም ቃል አለ። በክርስቶስ ያመነ ሰው ሁለተኛው ሞት እንደማያገኘው። ለምሳሌ በዮሐንስ ራእይ ምዕራፍ 2 ላይ ስትመለከቱ ራእይ 2 እንደዚህ የሚል ቃል እናገኛለን። ድል የነሳው በሁለተኛው ሞት አይጎዳም ይላል። እና ሁለተኛው ሞት የሚያገኛቸው ግን የማያምኑ ሰዎች እንደሆኑ ደግሞ ራእይ 21 ቁጥር 8 ላይ እናገኛለን። ወደ እሳት ባህር የሚጣሉት። ስለዚህ የዘላለም ሕይወት ምንድን ነው? ከሁለተኛው ሞት መዳን ነው። ልብ በሉ። ከሁለተኛው ሞት መዳን፣ ከዘላለም ሞት ድኖ ከእግዚአብሔር ጋራ ለዘላለም መኖር ነው። በቃ ምንም መጨረሻ በሌለው ዘላለም ከእግዚአብሔር ጋራ በህብረት መኖር፣ ይሄ የዘላለም ሕይወት ነው። ስለዚህ ይሄ ሐሳብ ትክክል ነው። ነገር ግን ስለ ሕይወት ስናስብ እንደው ምንድን ነው ይሄ ሕይወት የሚባለው ነገር ብለን በጣም ልንጠይቅ ያስፈልጋል። በዋናነት መጠየቅ ያለብን ነገር ይሄ ነው። ሕይወት ማለት እዚህ ጋር እንዲሁ የስጋ ሕይወት ማለት አይደለም። ለምሳሌ በስጋችን ውስጥ እንደው ሰው ሕይወት እንዳለውና እንደሌለው ለማወቅ የልቡ ትርታ check ይደረጋል፣ ትንፋሹ check ይደረጋል። እና እነዚህ ነገሮች የሕይወት ምልክት ናቸው። በስጋ ላይ የመኖር ምልክት ናቸው። እነዚህ ከስጋ ጋር የተያያዙ ናቸው። ነገር ግን እዚህ ጋር አሁን የዘላለም ሕይወት ብለን እየተናገርንለት ያለው ነገር ፈጽሞ ከዚህ የተለየ ነው። ከእግዚአብሔር ጋር ያለን ግንኙነት ነው። ከእግዚአብሔር ጋር ያለን ህብረት ነው። ይሄ በማያቋርጥ ሁኔታ ተጠብቆ ሲገኝ፣ ከእግዚአብሔር ጋር ደስ የሚያሰኝ ህብረት ሲኖረን እኛ የዘላለም ሕይወት አለን ይባላል ማለት ነው። ትልቁ ነገር ይሄ ነው። እግዚአብሔር የሚፈልገውን የሚፈቅደውን ነገር መኖር ስንችል፣ ከእግዚአብሔር ፈቃድ ጋር ስንስማማ፣ እግዚአብሔር የሚወደውን ስንወድ፣ እግዚአብሔር የሚጠላውን ስንጠላ፣ እግዚአብሔር የሚወደውን የሚወድ፣ እግዚአብሔር የሚጠላውን የሚጠላ ባህሪ በውስጣችን ሲኖር እኛ የዘላለም ሕይወት አለን ይባላል። በአብ ዘንድ ያለው ሕይወት ይሄ ነው። በእግዚአብሔር ዘንድ የነበረው ሕይወት በኋላ በክርስቶስ የተገለጠው ሕይወት ይሄ ነው። እግዚአብሔር እንደሚፈልገው መኖር መቻል ማለት ነው። በዋናነት የዘላለም ሕይወት በምንልበት ጊዜ ይሄ ነው። ይሄ ደግሞ የሚመጣው ከምንድን ነው ሲባል እግዚአብሔርን ከማወቅ ነው። ገብቷችኋል? እግዚአብሔር ማን ነው? እግዚአብሔር ማን ነው የሚለውን መልስ የምናገኘው የተለያዩ ጽሑፎችን በማጥናትና በመመርመር ወይም ብዙ ምርምር በማድረግ አይደለም። እግዚአብሔር ማን ነው የሚለውን የምናውቀው በክርስቶስ ኢየሱስ ነው። ጌታችን ኢየሱስ ክርስቶስን በቃሉ እንደተገለጠው ልክ ስናውቀው ወዲያው የእግዚአብሔር መለኮታዊ ማንነትን እናውቃለን። ገብቷችኋል? ይሄም በተመለከተ ጌታችን ኢየሱስ ክርስቶስ ሲናገር ዮሐንስ ወንጌል ምዕራፍ 17 ላይ በምናገኘው በጸሎቱ ላይ አንድ ነገር ገልጿል። ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? ቁጥር 3 ላይ ስንደርስ ምን አለ? እውነተኛ አምላክ ብቻ የሆንክ አንተን የላክኸውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። እና እንዲሁ ስለ እግዚአብሔር ማወቅ አይደለም ይሄ። በብዙ ምርምር ወይም ተከታታይ ትምህርት በመማር ምናልባትም እልፍ ካለ መጽሐፍ ቅዱስ ትምህርት ቤት ውስጥ ገብቶ በመማር ስለ እግዚአብሔር የጭንቅላት ዕውቀትን ማሳደግ ይቻል ይሆናል። ብዙ ጥቅሶችን ማወቅ ይቻል ይሆናል። ልብ በሉ። ግን የሚገርመው እንዲህ አይነቱን ነገር ሰዎች ሳያምኑም እኮ ሊያውቁ ይችላሉ። እንደ ቀለም ትምህርት ማለት እሱ አይደለም ሕይወት የሚሆነው። እዚህ ስፍራ ላይ ጌታችን ኢየሱስ ክርስቶስ ሕይወት ብሎ የጠራው አንተን ማወቅ አለ። በሥጋ ያልተገለጠውን መለኮታዊ ማንነት ማወቅ፣ እንዲሁም የላከውን ሲል ወደ ምድር መጥቶ በሥጋ የተገለጠውን ወልድን ኢየሱስ ክርስቶስን ማወቅ። ማወቅ ማለት ስለ እርሱ ሳይሆን እሱን ማወቅ። በዋናነት በቃ ማን ነው ኢየሱስ? ምን ይወዳል? ምን ይጠላል? ባህሪው ምን አይነት ነው? የኔ ነፍስ ከእርሱ ነፍስ ጋር ተሳስራለች ወይ? በመንፈሴ በነፍሴ አውቄዋለሁ ወይ? ጥያቄው ይሄ ነው። ስለዚህ ምን ማለት ነው? ማወቅ ማለት በነፍስ በመንፈስ ማወቅ የውስጥ ግንኙነት ማለት ነው። ከክርስቶስ ኢየሱስ ጋር ያለ የመንፈስ ግንኙነት የመንፈስ ትውውቅ ነው። እና እንደዛ በሚሆንበት ጊዜ እውነትም ሕይወት ይገኛል። የዘላለም ሕይወት ይገኛል። ምን ማለት ነው? እግዚአብሔር በእኛ ውስጥ ያለውን የራሱን ባህሪ በእኛ ውስጥ ያስገባል። በአዲስ ልደት ትምህርት ውስጥ ባለፈው ስለ ዳግመኛ መወለድ ስንማር ምንድን ነው ያልነው? ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። እና ዳግመኛ መወለድ ማለት ደግሞ ከእግዚአብሔር መወለድ ነው ብለናል። ሰው ስንል ስጋ፣ ነፍስ፣ መንፈስ ነው። ልብ በሉ። ስለዚህ አሁን ስጋና ነፍስ አሉ፣ እኛም አለን፣ የማያምኑም ሰዎች አላቸው ስጋና ነፍስ። ነገር ግን አሁን እኛ ጋር ስንመጣ ከእግዚአብሔር የተወለደ በባህሪው እንደ እግዚአብሔር ፈቃድ የሆነ እግዚአብሔር የሚወደውን የሚወድ እግዚአብሔር የሚጠላውን የሚጠላ ማንነት በእኛ ውስጥ አለ።
ያ ነው እንግዲህ ከእግዚአብሔር የተወለደው ባህሪ፣ መንፈስ የሚባለው ባህሪ እሱ ነው። ስለዚህ ያ የዘላለም ሕይወት ያለው ነው ማለት ከእግዚአብሔር ጋር ለዘላለም ኅብረት እንድናደርግ የሚያስችለን ባህሪ ነው እርሱ። ብንጸልይ በመንፈስ ስንጸልይ ከእግዚአብሔር ጋር የምንገናኘው፣ ብናመልክ በመንፈስ ስናመልክ ከእግዚአብሔር ጋር የምንገናኝበት፣ እንዲሁም ደግሞ በመንፈስ ስንዘምር ከእግዚአብሔር ጋር የምንገናኝበት ባህሪ እርሱ ነው። የዘላለም ሕይወት ያለው ማንነት ነው እርሱ። ክብር ለጌታ ይሁን። ስለዚህ አንተን ማወቅ ማለት በዚህ ማንነት፣ በዚህ በውስጡ መንፈሳዊ ማንነት ከእግዚአብሔር በተወለደው ባህሪያችን ከእግዚአብሔር ጋር መገናኘት መቻል፣ ኅብረት ማድረግ መቻል ማለት ነው። ክብር ለጌታ ይሁን። ያ ኅብረት ተጠብቆ ሲቀጥል እኛ የዘላለም ሕይወት አለን ማለት ነው። ይህ እንግዲህ ቀደም ሲል ዓለም ከመፈጠሩ በፊት ጌታ ኢየሱስ ክርስቶስ በመለኮታዊ ባህሪው ከዘላለም ነበረ እና ይህ ግንኙነት የነበረው በአብና በወልድ መካከል እንደነበረ እናውቃለን። ወይም በአብ በወልድ በመንፈስ ቅዱስ መካከል ነው ይሄ ሕይወት ያለው። አብ፣ ወልድ፣ መንፈስ ቅዱስ እርስ በርሳቸው የሚዋደዱ እንደሆኑ ይታወቃል። አብ ወልድን ይወዳል የሚል ቃል እናውቃለን። እና የፍቅር ግንኙነት የሰው ልጅ ከመፈጠሩ መላእክትም ከመፈጠራቸው በፊት በቃ ስለ ግንኙነት ስለ ኅብረት ስናስብ በመለኮት ዘንድ ብቻ ነበረ ያለው። በኋላ ግን ሰው ተፈጠረ። ሰው ተፈጥሮ እግዚአብሔር ከሰው ጋር ኅብረት ማድረግ ፈለገ፣ ያደርግም ነበረ። ስለዚህ የሰው ልጅ በእግዚአብሔር መልክ ተፈጥሮ የእግዚአብሔርን ፈቃድ የሚያውቅ ሆኖ ነበረ የተፈጠረው። ግን በኋላ ኃጢአት ገባ። ኃጢአት ሲገባ ከእግዚአብሔር ጋር ያለውን ግንኙነት እንዲቋረጥ አደረገው። አያችሁ፣ ሞት ገባ በኃጢአት። ምን ማለት ነው? ከእግዚአብሔር ጋር ያለው ግንኙነት ተቋረጠ። ሰው ከእግዚአብሔር ተለየ ማለት ነው። አሁን ይህ ሁኔታ እንዴት ነው የሚመለሰው ነው? እግዚአብሔር ስራን ሰራ። ጌታ ኢየሱስ ክርስቶስ ወደዚህ ዓለም መጣ። ያንን የመለኮት ፈቃድ በስጋ ሰውነት ይዞ ተገለጠ። ከዛ ዛሬ ሰዎች እሱን በማመን ልክ በሚያምኑበት ሰዓት መንፈስ ቅዱስ ወደ ሕይወታቸው ይገባል። መንፈስ ቅዱስ ውስጣቸው በሚገባበት ጊዜ ከእግዚአብሔር ጋር የሚያገናኛቸው ማንነት በውስጣቸው ይኖራል ወይም ይፈጠራል ማለት ነው። ክብር ለጌታ ይሁን። ያም አዲስ ሕይወት ነው። ያም በዳግም ልደት የተገኘው ልጅነት ነው። ያም አባ አባት ብሎ እግዚአብሔርን መጥራት የሚችል የኛ መንፈሳዊ ማንነት ነው። ክብር ለጌታ ይሁን። የዘላለም ሕይወት የምንለው እርሱን ነው። ከእግዚአብሔር ጋር ኅብረት ማድረግ መቻል ማለት ነው። እና አሁን ይህንን ቃል እየሰማን ያለን ሰዎች ይህንን የዘላለም ሕይወት ተቀብለናል ወይ? በእርግጥ እኛ ዳግመኛ ተወልደን በመለኮታዊ ሕይወት ከእግዚአብሔር ጋር መገናኘት ችለናል ወይ? ኅብረታችንስ ተጠብቆ አለ ወይ? ይሄ ለምንሰማ ሁሉ የቀረበ ጥያቄ ነው። አይ ይሄ እንዳለኝ አላውቅም፣ ወይም ደግሞ እንዴት እንደሚገኝ አላውቅም የምንል ከሆነ ያለ ክርስቶስ ይሄ ሕይወት ሊገኝ ስለማይችል ዛሬ ሰዎች ወደዚህ የዘላለም ሕይወት እንዲያቀኑ በጌታ ፍቅር ጥሪያችንን እናቀርባለን ማለት ነው። ይሄ በተለይ ገና የዘላለም ሕይወት ላላገኙ ሰዎች። በሌላ በኩል ግን የዚህን የዘላለም ሕይወት ጣዕም ያላወቅን፣ በውስጣችን እንዳለ እንኳን ያልተረዳን፣ እንዲሁ በውጫዊ መንገድ ብቻ እየተመላለስን የምንገኝ አማኞች ካለንም በእርግጠኝነት እነግራችኋለሁ በእግዚአብሔር ቃል በመንፈስ ቅዱስ ኃይል በውስጣችሁ የዘላለም ሕይወት እንዳለ ልታውቁ ይገባችኋል። ያን ጊዜ እግዚአብሔር የሚወደውን ትወዳላችሁ፣ እግዚአብሔር የሚጠላውን ትጠላላችሁ። በተግባር ከእግዚአብሔር ጋር በጸሎትና በአምልኮ ትገናኛላችሁ። ራሱ ውስጣችሁ ማንነታችሁ ያንን ይናፍቃል። የዘላለም ሕይወት ባለቤት ስትሆኑ መገለጫው ይሄ ነውና ማለት ነው። ክብር ለጌታ ይሁን። በመቀጠል የምናነሳው ደግሞ የዘላለም ሕይወት እንዴት ይገኛል የሚለውን ይሆናል። አሁን የዘላለም ሕይወት ምን እንደሆነ ተመልክተናል። ከእግዚአብሔር ጋር የሚያገናኘን፣ እንደ እግዚአብሔር ፈቃድ የሚያኖረን፣ እግዚአብሔርን ደግሞ ሁልጊዜ በጸሎትና በአምልኮ እንድናገኘው የሚያደርግ መንፈሳዊ ባህሪያችን ነው ብለናል። ያ የዘላለም ሕይወት ከእግዚአብሔር የተገኘ ውስጣዊ ማንነታችን ነው። ግን ይህንን የምናገኘው እንዴት ነው? ጥያቄው ይሄ ነው። ሰው የዘላለምን ሕይወት ማግኘት እንዴት ይችላል? ይሄ ጥያቄ ቀደም ሲልም ተጠይቋል። በመጽሐፍ ቅዱስ ውስጥ ይህንን ጥያቄ ያነሱ ሰዎች አሉ። እስኪ አንዱን ዛሬ እናቀርባለን እና በዚያ ላይ ቆይታ እናደርጋለን። የዘላለም ሕይወት ማግኘት የሚቻለው እንዴት ነው የሚለውን ጥያቄ ጌታ ኢየሱስ ክርስቶስ መልስ ሰጥቶበታል። ይሄ ጥያቄ ቀርቦ ማለት ነው። የማቴዎስ ወንጌል ምዕራፍ 19 ላይ እንሄዳለን። እነሆም አንድ ሰው ቀርቦ ይላል፣ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው ይላል። ይሄ ሰው ማን ነው? በዚህ ስፍራ ላይ በእርግጥ ስሙ አልተጠቀሰም። በዚህም ሆነ በሌሎች ስፍራዎች ግን ጠባዮቹ ተገልጠዋል። የዚህን ሰው መገለጫዎች እናገኛለን። መጀመሪያ ላይ ዝም ብሎ አንድ ሰው ቀርቦ ነው የሚለው። ስለዚህ ለማንኛውም ሰው የሚሆን መልእክትን ይሰጠናል ማለት ነው። አንድ ሰው ቀርቦ ተብሏልና ሁሉንም ሰዎች የሚመለከት ትምህርት ነው እዚህ ስፍራ ላይ የምናገኘው። ይህ ሰው የጠየቀው ጥያቄ የሰው ሁሉ ጥያቄ እንደሆነ ያስገነዝበናል። ግን ይህ ሰው በተለይ ጎበዝ ተብሎ ተጠቅሷል። ቁጥር 22 ላይ ጎበዙ ተብሎ ተጠርቷል። እና ጎበዝ የሚለው ቃል በወጣት ወይም በጎልማሳ ዕድሜ ደረጃ የሚገኝ ሰው መሆኑን ነው የምንመለከተው። እና ጥያቄው ምንድን ነው? መምህር ሆይ የዘላለምን ሕይወት እንድወርስ ወይም እንዳገኝ ምን መልካም ነገር ላድርግ ነው የሚለው። ስለዚህ አንድ የራሱ የሆነ መረዳት አለው ማለት ነው። የዘላለም ሕይወት የሚገኘው መልካም ነገር በማድረግ ነው ብሎ አምኗል። ነገር ግን ያልገባው ነገር ምንድን ነው? ምን መልካም ነገር ላድርግ፣ ማደርገው መልካም ነገር ምን አይነት ነው የሚለውን እንዲነግረው ነው ጥያቄው። ስለዚህ በጥያቄ ውስጥ የሆነ አቋም አለ ማለት ነው። ሊታረም የሚገባው ሊስተካከል የሚገባው አቋም ተንጸባርቋል። አንድ መልካም ነገር በማድረግ የዘላለም ሕይወት ላገኝ እችላለሁ። ነገር ግን ምንድነው መልካም ነገር የማደርገው በማለት ነው የጠየቀው። በሌላ ክፍል በተለይ በሉቃስ ወንጌል ምዕራፍ 18 ላይ የዚህ ሰው ማንነት ተጨማሪ ገለጻ ተሰጥቶበታል። ከአለቆችም አንዱ ቸር መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ ብሎ ጠየቀ ነው የሚለን። ከአለቆች አንዱ እንደሆነ እናያለን። እንደዚሁም ይህ ሰው በተለይ በሀብቱ ባለጠጋ እንደሆነ ቁጥር 23 ላይ ተጠቅሷል። እርሱ ግን ይህንን ሰምቶ እጅግ ባለጠጋ ነበርና ብዙ አዘነ የሚል ቃል እናነባለን። ስለዚህ ምን ማለት ነው? ሰውየው ጎበዝ ነው፣ ወጣት ጎልማሳ ነው። ሁለተኛ ደግሞ ከአለቆችም አንዱ ነው፣ ስልጣን አለው ማለት ነው። የሆነ ኃላፊነት ያለው ሰው ነው። በአይሁድ መካከል ካለው አለቆች አንዱ ነው። ከዚህም በላይ ደግሞ ሀብት አለው ማለት የዘላለም ሕይወት ሊያስገኝለት ያልቻለ ሀብት፣ ባለጠጋ ተብሏል። ልብ በሉ። በእነዚህ ነገሮች የዘላለም ሕይወት ሊያገኝ አልቻለም። በጣም የሚገርም ነው። ከአለቆች አንዱ ነው። በስልጣኑ የዘላለም ሕይወት ሊያገኝ አልቻለም። እንደዚሁም ብዙ ሀብት አለው። በሀብቱ የዘላለም ሕይወት ሊያገኝ አልቻለም። ስራ ሰርቶ ሀብት ማግኘት መልካም ነው። ሰራተኛ መሆን መልካም ነው። እግዚአብሔር ይሄንን አይጠላም። ነገር ግን የምናገኘው ነገር የዘላለም ሕይወት ሊሰጠን አይችልም። አዎ፣ ይሄንኛውን ጥያቄ ሊመልስ አይችልም። በእያንዳንዱ ሰው ማንነት ውስጥ ይሄ ጥያቄ እንዳለ ነው የምንገነዘበው። ሰው በስራ ብዛት ሀብት በማፍራት ጊዜው ተይዟል። ነገር ግን ሁሉም የሚያገለግሉት ለጊዜያዊው ነገር ነው፣ ለዚህ ለምድራዊው ነገር ነው። እንፏሎት ተብሎ ለተጠራው፣ የሳር አበባ ተብሎ ለተጠራው ለምድራዊው ነገር ነው የሚያገለግሉት። ለዘላለም ሕይወት የሚረባን ነገር የለም ወገኖቼ። የዘላለም ሕይወት ግን በውስጣችን ሁልጊዜ የሚደውል ጥያቄ ነው። ይሄ ሰው ሀብት ቢኖረውም ስልጣን ቢኖረውም እድሜው ጎበዝ ቢሆንም ብዙ መስራት የሚያስችል ነገር ውስጥ ያለ ቢሆንም ነገር ግን ከዚህ ጥያቄ አልተገላገለም። ይሄ ጥያቄ እረፍት ነስቶታል። ስለዚህ ወደ ጌታ ወደ ኢየሱስ መጣ። የዘላለም ሕይወት እንድወርስ ምን መልካም ነገር ላድርጋል? አዎ፣ በስራ በምድራዊ ነገር ወይም ሰው በሚሰራው መልካም ነገር የዘላለም ሕይወት የሚያገኝ መስሎት ነው። ነገር ግን ጌታ ኢየሱስ ክርስቶስ የተለመደውን መልስ ነው የሰጠው። ምናልባትም የአይሁድ ረበናት ወይም መምህራን ሊሰጡት የሚችሉትን መልስ ነው የሰጠው። ትእዛዛትን ጠብቅ አለው። እንግዲህ ምክንያቱም ሊያስጨርሰው ስለፈለገ ነው። የትኞቹን አለ። ከዛ ዘረዘረለት። ትእዛዛቱ ሰምታችኋል። አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትን አክብር፣ ባልንጀራ እንደ ራስህ ውደድ አለው። እነዚህን ትእዛዛት ጠቀሰለት። እንግዲህ ይሄንን ምን አለ ሰውየው? ይሄንንማ ከልጅነቴ ከሕፃንነቴ ጀምሬ ጠብቄያለሁ አለ። እንግዲህ እውነቱን ነው የሚለው ነገር ሌላ ጥያቄ ሆኖ ግን በ confidence በእርግጠኝነት ጠብቄያለሁ አለ። ይሄ ራሱ በመዘነው ነው። እግዚአብሔር በሚመዝነው ቢሄድ ግን ብዙ ጉድለት ሊገኝበት እንደሚችል እናውቃለን። ጥሩ ጠብቄያለሁ አለ። አሃ፣ አሁንም ሰው ራሱ በሚሰራው ነገር ከሆነ እና ይሄ ሰው ደግሞ እነዚህን ትእዛዛት ከጠበቀ ሌላ ደግሞ ጨመረለት። ፍጹም ልትሆን ብትወድ ደግሞ ያለህን ሽጥ፣ ለድሆች ስጥ፣ ከዛ መዝገብ በሰማያት ታገኛለህ አለው። ይሄም በአይሁድ አስተምሮ የሚነገር ነገር ነው። ያንኑ ነገረው። ባንተ ስራ፣ ባንተ መልካም ነገር ፍጹም ለመሆን ከፈለክ፣ መዝገብ በሰማያት አገኛለሁ ብለህ ካሰብክ በቃ ይሄንን አድርግ፣ ያለህን ሽጥ አለው። አስጨረሰው። ሰው ሊያደርግ የሚችለውን ማንኛውንም ነገር እንዲያደርግ እድል ሰጠው። ልክ እዚህ ጋር በሚደርስበት ጊዜ ሰውየው ብዙ ሀብት ነበረውና እያዘነ ሄደ ነው የሚለው። ስለዚህ ምን ማለት ነው? ሰው በሚሰራው መልካም ነገር ከእግዚአብሔር ዘንድ አንዳች ነገር አገኛለሁ ብሎ ካሰበ እድሉ ይሰጠዋል። እስኪ አድርግ ሲባል የሆነ ቦታ ላይ ይወድቃል ሰው፣ የሆነ ቦታ ላይ ያቅተዋል ሰው። ሰው እግዚአብሔር የሚፈልገውን ነገር በሙላትና በፍጹምነት ማድረግ አይችልም። ታዲያ ሰው እንዴት ሊድን ይችላል? ጥያቄው ይሄ ነው። ወረድ ብለን ደቀ መዛሙርቱ የሚያነሱት ጥያቄ ይሄ ነው። ጌታ ኢየሱስ ክርስቶስ ስለ ሰውየው ሲናገር ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ወይም ቢገባ ይቀላል ብሎ ተናገረ። ምን ያህል የዚህ ዓለም ሀብት ሊከብዳቸው ወይም ማንነታቸው ሊይዝ እንደሚችል ለማሳየት ነው ይህንን ምሳሌ የተናገረው። ከዛ በኋላ ደቀ መዛሙርቱ እንኪያስ ማን ሊድን ይችላል ብለው ጠየቁ። ይሄ በጣም ወሳኝ ጥያቄ ነው። መልሱ ምን ሆነ? ኢየሱስ እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አለ። ክብር ለጌታ ይሁን። ይህ በሰው ዘንድ አይቻልም የተባለው ምኑ ነው? ይሄ ስለ እግዚአብሔር ኤልሻዳይነት ወይም ስለ እግዚአብሔር ሁሉን ቻይነት አይደለም። እዚህ ጋር የተሰጠው ትምህርት ጉዳዩ የመዳን ጉዳይ ነው። ጥያቄው የዘላለም ሕይወት ጥያቄ ነው። ሰውየው መልካም ነገር በማድረግ የዘላለም ሕይወት ለማግኘት አስቦ ነበር። ነገር ግን ጌታችን ኢየሱስ ክርስቶስ አሁን እንዳየነው አስጨርሶታልና መጨረሻ ላይ አልቻለም። ሰውየው ነው የተሸነፈው። ስለዚህ ምንም የተሟላ ነገር ማድረግ አይችልም። ለዘላለም ሕይወት የሚያበቃ ነገር መልካም ነገር መስራት እንደማይችል አሳምኖታል። እንዳልቻለ ተረጋግጧል። ደቀ መዛሙርቱም ሰሙ። ለካ ለራሳቸው የሚሰሙ ነበረ። እንኪያስ ማን ሊድን ይችላል? እኛም ሆነን ሌሎች ሰዎች ታዲያ በዚህ መሰረት ማን ሊድን ይችላል? አዎ በሰው ዘንድ አይቻልም። አያችሁ፣ መልካም በማድረግ አይቻልም። ሰው በሚሰራው ጽድቅ መዳን አይችልም። የዘላለም ሕይወት ማግኘት አይችልም። ነገር ግን በእግዚአብሔር ዘንድ ሁሉ ይቻላል። አያችሁ፣ በእግዚአብሔር ዘንድ የዘላለምን ሕይወት ማግኘት የሚቻልበት መንገድ አለ። በእግዚአብሔር ዘንድ መዳን የሚቻልበት ዕድል አለ። እግዚአብሔር ለሰው ልጆች ያዘጋጀው ሌላ መንገድ አለ። ክብር ለጌታ ይሁን። ምንድን ነው እርሱ? መጽሐፍ ቅዱስ እንዲህ ይላል። ራሱ ጌታ ኢየሱስ ክርስቶስ ሲናገር እውነት እውነት እላችኋለሁ በእኔ የሚያምን ሁሉ የዘላለም ሕይወት አለው ይላል። መንገዱ ይሄ ነው። ጌታ ኢየሱስ ክርስቶስን ማመን ነው። ዮሐንስ ምዕራፍ 14 ቁጥር 6 ላይ ምን አለ ጌታችን ኢየሱስ ክርስቶስ? እኔ መንገድና እውነት ሕይወትም ነኝ አለ። ኢየሱስ ክርስቶስ ጋር ሕይወት አለ። በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ጌታችን ኢየሱስ ክርስቶስ ምን አለ? እኔ ትንሣኤና ሕይወት ነኝ አለ። አያችሁት? የዘላለም ሕይወት ጌታ ኢየሱስ ክርስቶስን በማመን ይገኛል። እርሱ ወደዚህ ዓለም የመጣበት ዋነኛው ምክንያት ቀደም ሲል የነበረው ሕግ የዘላለምን ሕይወት ለሰው ልጆች መስጠት ስላልቻለ ነው። ምን ማለት ነው? ሕጉ ሕይወት ያላቸውን ቃላት ይዟል እኮ። ነገር ግን የሰው ልጆች ሕጉን መጠበቅ ስላልቻሉ፣ በዚያም ፍጹም መሆን ስላልቻሉ ሕይወትን ከሚሰጣቸው ይልቅ ሞትን ይፈርድባቸው ነበረ። ስለዚህ ጌታችን ኢየሱስ ክርስቶስ ወደ ምድር ሲመጣ ሕይወት እንዲሆንልን እንዲበዛልንም ነው የመጣው። ታውቃላችሁ፣ መንገድና እውነት ሕይወት ሆኖ መጣ። ትንሣኤና ሕይወት ሆኖ መጣ። ሐዋርያው ዮሐንስ በአንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ሲመሰክር ምንድን ነው ያለው? እርሱ እውነተኛ አምላክና የዘላለም ሕይወት ነው አለ። አሁን ይህንን ቃል እየሰማን የምንገኝ በተለያየ ሁኔታ ውስጥ ያለን እንደዚህ ሰው እንደዚህ ጎበዝ ያለን ሰዎች ካለን የሕይወት አማራጭ ኢየሱስ ክርስቶስ ብቻ እንደሆነ ልነግራችሁ እወዳለሁ። ሀብት አይደለም፣ ስልጣን አይደለም፣ ሌላው ቀርቶ ሃይማኖታዊ ስርዓቶችም አይደሉም፣ ከሕግ በታች መሆንም አይደለም። ሰውየው እኮ ከልጅነቴ ጠብቄያለሁ አለ። ከልጅነቱ ሕጉን ሲማር ሲጠብቅ ስርዓቶችን ሲፈጽም ያደገ ሰው ነው። ነገር ግን የዘላለም ሕይወት አላገኘም። በራሳችን ብዙ የሞከርነው ነገር ሊኖር ይችላል። እግዚአብሔርን ደስ ለማሰኘት ስርዓትና ሕጉን ለመጠበቅ መልካም ስራዎችን ለመስራት ብዙ ጥረት ሊሆን ይችላል። ነገር ግን ያዕቆብ እንዳለው ሕግን ሁሉ የሚጠብቅ በአንዱ የሚሰናከል በሁሉም በደለኛ ሆኗል ይላል። የሰው ጽድቅ እኮ ምንድን ነው የተባለው? የመርገም ጨርቅ የተባለው እኮ ለዚህ ነው። ኃጢአታችን እኮ አይደለም የመርገም ጨርቅ የተባለው። ጽድቃችን እንደ መርገም ጨርቅ የሆነበት ምክንያት ለምንድን ነው ሲባል ብንጠብቅም መሳታችን አይቀርም፣ አንዱን ማጉደላችን አይቀርም፣ እንደዚህ ሰው መሆናችን አይቀርም። ስለዚህ ማን ሊድን ይችላል? ሊድን የሚችለው እግዚአብሔር ባዘጋጀው የመዳን መንገድ የመጣ በክርስቶስ ኢየሱስ ያመነ ብቻ ነው። እግዚአብሔር የተባረከ ይሁን።